አሐዱ አምላክ አሜን። ይቅር ያለን የወደደን በደሙ ከኃጢአታችን ያጠበን እግዚአብሔር ኢየሱስ ክርስቶስ በፍቅር ስቦ በረድኤት አቅርቦ አንድ ጊዜ ለአባቶቻችን ለቅዱሳን በተሰጠች ጥርጥር በሌለባት የተዋሕዶ ሃይማኖት ሁላችንንም በፍቅርና በአንድነት በቅድስናው ስፍራ ስለሰበሰበን ስሙ የተመሰገነ ይሁን። እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ የልዑል እግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አደራችሁ? አምላካችን እግዚአብሔር እችን ዕለት በእድሜያችን ላይ ጨምሮ በዚህ ስፍራ ለኑሯችንና ለሕይወታችን የሚያስፈልገውን የቃሉን በረከት እንሰማ ዘንድ በቅዳሴው ጸሎት እንድንባረክ፣ እንድንቀደስ፣ እንድንጽናና፣ ያዘን ሰዎች ከሐዘናችን እንድንረጋጋ፣ የተጨነቅን ሰዎች ከጭንቀታችን እንድንረጋጋ እግዚአብሔር በጸሎተ ቅዳሴው በቃሉ በዝማሬው ሊባርከንና ሊቀድሰን በዚህ ስላገናኘን በድጋሚ ስሙ ለዘላለም የተመሰገነ ይሁን። ዛሬ የምንማርበት የትምህርታችን ርዕስ የመታዘዝ በረከት በሚል ይሆናል። በቅዳሴው ላይ የተነበበውን ቅዱስ ወንጌል መሰረት በማድረግ እግዚአብሔርን መታዘዝ ምን ያህል ታላቅ በረከት እንደሆነ እናያለን። በአጠቃላይ መጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ራእየ ዮሐንስ ድረስ ያለውን ስናነብ በአጠቃላይ የሚናገረው ስለ አንድ ነገር ነው፣ እግዚአብሔርን ስለመታዘዝ ነው። እና በዚህ ወቅት ደግሞ ዛሬ ያለንበት ጊዜ ብዙ ሰው ከእግዚአብሔር ትእዛዝና ፈቃድ ፈቀቅ ያለበት በመሆኑ እኛ በተጠራንበት ሃይማኖት ለሰማያዊ ርስታችን ለመንግስተ ሰማያት ተቀዳሚ መግቢያ በር በሆነችዋ ቅድስት ቤተክርስቲያን የምንኖር የዕለት ተዕለት ሕይወታችን እንደ እግዚአብሔር ቃል የሚጓዝ እንዲሆን ሁልጊዜም እግዚአብሔርን በመታዘዝ የሚገኘውን በረከት ማስተዋል ይኖርብናል። ትልቁ ነገር ነው። እግዚአብሔርን በመታዘዝ የሚገኝ በረከት ምን እንደሆነ ከተረዳን በየትኛውም ጊዜና ሰዓት ሕይወታችን ለእግዚአብሔር የሚታዘዝና የሚገዛ ይሆናል። በቅዱስ መጽሐፍ በአብዛኛው የተመዘገቡትን ታሪኮች ብናይ በመታዘዝና ባለመታዘዝ መካከል ያለውን ልዩነት የሚያሳዩ ናቸው። የመጀመሪያው ሰው አባታችን አዳም ገነትን ያህል ቦታ እግዚአብሔርን ያህል ጌታ አጥቶ እርቃኑን ከገነት የተባረረበት ዋና ምክንያት ወደ ገነት ሲገባ ጠብቅ የተባለውን የእግዚአብሔርን ሕግ መጠበቅ ባለመቻሉ ትእዛዙን ተላልፎ እሱ በወደደውና በፈቀደው መንገድ መጓዙ ከገነት እንዳስወጣው ታሪኩ ይነግረናል። በሰባት ካት የሰው ልጆች እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነው እግዚአብሔርን እየበደሉ በነበረበት ሰዓት አካሄዱን ከእግዚአብሔር ጋር አንድ አድርጎ የተገኘ በኃጥአን መካከል ኖህ ነው። ሁሉም በአንድነት ተባብረው እግዚአብሔርን እየበደሉ እግዚአብሔርን እያሳዘኑ ከእግዚአብሔር ሐሳብና ፈቃድ ውጪ እየኖሩ ባሉበት ሰዓት በቅድስና የተገኘ እግዚአብሔር ሰው ኖህ ብቻ ነው። ኖህ በዚያ በጥፋቱ ዘመን ከኃጥአን ጋር ሳይተባበር በመገኘቱ እግዚአብሔር ትእዛዝ ሰጠ። አንተና ቤተሰቦች ትድኑ ዘንድ መርከብ አዘጋጅ አለ እግዚአብሔር። በዛን ጊዜ እግዚአብሔር ለኖህ የሚገባውን ነገር ነገረው። ኖህ እግዚአብሔር የሚናገረው ነገር እውነት ስለሆነ እግዚአብሔር ለሚናገረው ነገር የምትታዘዝ ነፍስ ስለምትባረክ ለእግዚአብሔር ቃል ኖህ ታዘዘ። ስለዚህም ከጥፋት ፍርድ፣ ከዚያ በሰማይ ከሚዘንበው ንፍር ውሃ፣ ከምድር ከሚፈልቅ ከነበረው ንፍር ውሃ ሕይወቱ የተጠበቀች ሆነች። ለምን? እግዚአብሔርን ስለታዘዘው። ወገኖቼ ክርስቲያኖች፣ ዛሬ እግዚአብሔር ከኛ የሚፈልገው ነገር የሚታዘዝን ሕይወት ነው። የኖህ ቤተሰብና ኖህ ጨምሮ 8 ሰዎች በዚያ የፍርድ ዘመን ውስጥ ከእግዚአብሔር የቁጣው በትር ለመዳን የቻሉበት ዋና ምክንያት በመታዘዛቸው ነበረ። የተቀሩት ሰዎች ኖህን ያነጋግሩት ነበር እየቀረቡ፣ ኖህ አንተ የምታዘጋጀው መርከብ ለመቼ ነው ሲሉት፣ ከ40 ዓመት በኋላ የእግዚአብሔር ፍርድ ይኖራል፣ ከዚያ ፍርድ ለመዳን ነው ከ80 ዓመት በኋላ። ታዲያ ምን ችግር አለ? ቀኑ ሲደርስ ይሰራል። ለምን አሁን እንደ ልባችን አንሆንም? አንበላም፣ አንጠጣም፣ አንዘፍንም? ለምን በዓለም አንጓዝም? ያ ነበር የዓለሙ ግፊት ለኖህ የነበረው ያ ነበር። ዛሬ ወገኖቼ የእግዚአብሔር ልጆች እኛም እግዚአብሔርን ደስ የሚያሰኘውን ነገር በመስራት ላይ ስንሰለፍ፣ ሌላው ደግሞ ከዚያ ከተሰለፍንበት የቅድስና ሕይወት የሚያዘናጋ የሚያሳንፍ መልእክት ይዞልን ይቀርባል። ግን ለእግዚአብሔር በመታዘዝ ከጸናን የመታዘዝን በረከት እናገኛለን። ለእግዚአብሔር በመታዘዝ ከጸናን በመታዘዝ ውስጥ ያለውን የእግዚአብሔርን ሽልማት እንቀበላለን። እግዚአብሔር የተመሰገነ ይሁን። ኖህ እግዚአብሔርን በመታዘዙ ምክንያት ከፍርድ ዳነ። አባታችን አብርሃም የሚኖርበት ቤተሰብ ጣዖት የሚመለክበት የአስማተኛ የጠንቋይ ቤት ነበር። የእግዚአብሔር ስም የማይጠራበት ቤት ነበር። ሰው በሰራው በእጁ ጥበብ ጣዖትን የሚያመልክበት ቤተሰብ ውስጥ ነበረ። ግን በዚያ ኃጢአት በነገሰበት ቤተሰብ መካከል አብርሃም ልቡ ከእግዚአብሔር ጋር ስለነበረ እግዚአብሔር ከዚያ ቤተሰብ ውስጥ የመታዘዝን ድምፅ አሰማ። ከቤተሰቦች ከዘመዶች ተለይተህ እኔ ወደማሳይህ ውጣ አለው። ሲያስቡ እግዚአብሔር የለሽ ቤተሰብ ውስጥ፣ እግዚአብሔር የለሽ ቤተሰብ ውስጥ የእግዚአብሔርን ድምፅ መስማትና ለዚያ ለሰሙት ድምፅ ታዛዥ ሆኖ መገኘት ከባድ ነው። እንኳን እግዚአብሔር የለሽ ቤተሰብ ውስጥ አይደለም ወገኖቼ፣ የእግዚአብሔር ልጆች እኛም የእግዚአብሔር ነን እንኳን እያልን የመታዘዝ ሕይወት የለንም። ግን እግዚአብሔር ምን አለው? ተነስ ውጣ፣ አንተም እኔ ወደማሳይ ምድር ሂድ አለው። ኖህ ከእግዚአብሔር ጋር፣ አብርሃም ከእግዚአብሔር ጋር አልተከራከረም። ምክንያቱም የሚያዘው አምላክ ያናግረው የነበረው እግዚአብሔር እሱን በመታዘዝ ያለውን በረከት ተረድቶ ስለነበረ አብርሃም ጓዜ አላለም። አብርሃም ዞር ብሎ የቤተሰቦቹን ነገር መመልከት አልፈለገም። ሰተት ብሎ እግዚአብሔር ወዳመለከተው ወጣ። ስለዚህ በምድር ውስጥ ባለጸጋ እግዚአብሔር ባረከ። በመታዘዙ በሽምግልናው የአብራኩ ፍሬ ይስሐቅ ተሰጠው። በመታዘዙ እግዚአብሔር የአብርሃም ቤተሰብ ተባረከ። በመታዘዙ አብርሃም ብቻ ሳይሆን ዘሮቹ የተባረኩ ሆኑ። እግዚአብሔር የተመሰገነ ይሁን። አንዱ በመታዘዙ ምክንያት ብዙዎች ተባረኩ። ይሄ ብቻ አልነበረም። አብርሃም ትእዛዙን ልጁን ለእግዚአብሔር አሳልፎ እስከ መስጠት ድረስ ፈጸመው። አንድያ ልጁን ተስፋ የሚያደርገውን አወርሰዋለሁ ብሎ ሀብት ንብረቱን ሊያወርሰው ያዘጋጀውን ልጁን እግዚአብሔር እንዲሰዋለት በጠየቀው ጊዜ አልተከራከረም። የሰጠው እግዚአብሔር ቢሞት እንኳን ከሞት እንደሚያስነሳው ያምን ስለነበረ ወገኖቼ እግዚአብሔር ልጅ ዛሬ እኔና የእናንተ ሕይወት እግዚአብሔርን ምን ድረስ ነው የሚታዘዘው? የት ድረስ ነው ለእግዚአብሔር የሚታዘዝ ሕይወት ያለ? አብርሃም ግን አንድያ ልጁን በሞሪያም ተራራ ለእግዚአብሔር እስከ መሰዋት ድረስ የታዘዘ ልብ ስለነበረው እግዚአብሔር ይስሐቅ ለአባቱ ስለታዘዘ አብርሃምም ለሚያመልከው አምላክ ለእግዚአብሔር ስለታዘዘ በአምላካቸው በእግዚአብሔር ፊት በቅድስና ለመታየት የሚያስችላቸውን የመስዋዕቱን በግ በዕፀ ሳቤቅ አስሮ እግዚአብሔር ለአብርሃም ሰጠ። ክብር ምስጋና ለእርሱ። ያ በዱር ውስጥ የተገኘው በግ የመታዘዝ በረከት ነበር ለአብርሃም። ለይስሐቅ ለአባቱ የመታዘዝ በረከቱ ነበር ያ በግ። ዛሬም ወገኖቼ እግዚአብሔር ልጆች እኔም እናንተም ለእግዚአብሔር ቃል የሚታዘዝ ሕይወት ካለን ኑሯችን የተባረከ የተቀደሰ ሕይወት ይሆናል። ብናዝን እንጽናናለን፣ ብንደክም እንበረታለን፣ ተስፋ ብንቆርጥ እንጽናናለን። ተስፋን እግዚአብሔር ይሰጠናል። በሕይወታችን ልንመልሰው የማንችለው አስቸጋሪ ነገር ቢገጥመን እግዚአብሔር በመታዘዛችን በተቀበልነው በረከት መልሱን ይሰጣል። ለዚህ ነው በአንደኛ ሳሙኤል በምዕራፍ 15 ቁጥር 22 ላይ ሳሙኤልም በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራን በግ ስብ ከማቅረብ ይበልጣል። ሳሙኤል ይሄንን ቃል ይነግረው የነበረው ለንጉሥ ሳኦል ነው። ንጉሥ ሳኦል ለእግዚአብሔር ትእዛዝ ተገዥ ሆኖ ባለመገኘቱ ምክንያት እግዚአብሔር ከነገረው ትእዛዝ ይልቅ የልቡን ፈቃድ በመፈጸሙ ምክንያት ሳሙኤል ከእግዚአብሔር ወደ ሳኦል ተላከ፣ ትእዛዝን ስላልፈጸመ። ያን ጊዜ ሳኦል ምን ነበር ያደረገው? ለእግዚአብሔር ለመስዋዕቱ ይቀርባሉ ብሎ እግዚአብሔር አጥፋ ያለውን የአሕዛብን በጉንና በሬውን የሰቡትን ከብቶች ራራ ሳሳላቸው። ከሳኦል ልብ የእግዚአብሔር ልብ ሩሩ ነው። እግዚአብሔር ያውቃል። ከእግዚአብሔር እውቀት በላይ እውቀት የለም። እሱ ራሱ እግዚአብሔር እውቀት ነው። ግን ሳኦል በልቡ ተጠበበ። የእግዚአብሔርን እውነተኛውን ትእዛዝ ትቶ የልቡን ፈቃድ ፈጸመ። ያን ጊዜ እግዚአብሔር ነብዩ ሳሙኤልን ወደ ሳኦል ላከ። ዛሬም ወገኖቼ የእግዚአብሔር ልጆች እኔና እናንተም ለእግዚአብሔር የማይታዘዝ ሕይወት ካለን በየጊዜው እግዚአብሔር መልእክተኞቹን ይልካል። ተላልፈን ከምንሄደው የስህተት መንገድ እንድንመለስ፣ ወደ እውነት፣ ወደ ጽድቅና ወደ ቅድስና ሕይወት እንድንገባ እግዚአብሔር ዛሬ መልእክተኞቹን ይልካል። ተመለስ አለው። ወዴት ነው የምትሄደው? ና አለው እግዚአብሔር በነብዩ በሳሙኤል አማካኝ። አዎ እግዚአብሔር ከሚታረዱለት መስዋዕት ይልቅ ደስ የሚሰኘው በሚታዘዝ ልብ ነው። እግዚአብሔርን የሚታዘዝ ልብ በረከት አለው። ለዚህ ነው በነብዩ በኢሳይያስ በምዕራፍ 1 ቁጥር 18 ላይ እግዚአብሔር ምን ይላል? እሺ ብትሉ ለኔ ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ለኔ ግን ባትታዘዙ ሴስ ይበላቸዋል ይላል እግዚአብሔር። እሺ ብትሉ ለኔ ብትታዘዙ በረከትን ትበላላችሁ። ምክንያቱም እግዚአብሔርን መታዘዝ በረከት ስላለ፣ እግዚአብሔርን አለመታዘዝ ደግሞ ፍርድ ስላለው እግዚአብሔር ምን አለ? እምቢ ብትሉ ለኔም ባትታዘዙ ሴስ ይበላቸዋል። ዛሬ ዓለማችንን የሚያስጨንቃት የእግዚአብሔር ፍርድ ባለመታዘዝ ጠንቅ የመጣ ነው። እግዚአብሔርን ባለመታዘዝ ምክንያት የምንቀበለው መከራ ነው። በየስፍራው የምንሰማው የዕለት ተዕለት መርዶ ስለ መልካም ስራችን ሳይሆን እሱን ባለመታዘዛችን ምክንያት እየተቀበልን ያለነው መከራ ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ የ40 ዓመቱን የእስራኤልን ጉዞ በአጭር ቃል ጠቅለል አድርጎ ሲያስቀምጥ ምን ይላል? ለዕብራውያን በጻፈላቸው በምዕራፍ 4 መልእክቱ ላይ እነዚያ በምድረ በዳ ላይ ወድቀው የቀሩት እነማን ናቸው ይላል።
ከሀገራቸው ከባርነት ምድር ሲወጡ ከግማሽ ሚሊዮን ሕዝብ በላይ ናቸው። ነገር ግን የእግዚአብሔርን የተስፋይቱን ምድር ምድረ ከነዓንን የወረሱት ሁለት ሰዎች ናቸው። የተቀሩት ሰዎች የት ቀሩ አለ ጳውሎስ። የት ገቡ? መጽሐፍ ቅዱስን ስናነብ ምን ይለናል? ባለመታዘዛቸው ጠንቅ ምክንያት ወደ እረፍት እንዳይገቡ እናያለን ይላል። እግዚአብሔርን ባለመታዘዛቸው ምክንያት ምድረ ከነዓን ሊገቡ እንዳልተቻላቸው እናውቃለን። አለመታዘዝ ምን ያህል ጠንቅ እንደሆነ የተሰጠንን ነገር እንኳን እንዳንቀበል ያደርገናል። እግዚአብሔር ያዘጋጀልንን ሽልማት እንኳን እንዳንቀበል ያደርገናል። ባለመታዘዛቸው ጠንቅ ወደ እረፍት ሊገቡ እንዳልተቻላቸው እናያለን። እግዚአብሔር ልጆች ዛሬም ያለንበት ዘመን የሚያሳየን ይህንን እስራኤል ከባርነት ምድር ከግብጽ ወጥተው ወደ ምድረ ከነዓን እንደሚጓዙት እኔና እናንተም የግብጽ ምሳሌ በሆነችው በዚህች ዓለም ላይ የምንኖር የእግዚአብሔር ልጆች መንገደኞች፣ እኛ ወደ ምድራውያን ርስት ሳይሆን የምንሄደው ወደ ሰማያዊው ርስት በክርስቶስ ኢየሱስ ደም ወደ ተዘጋጀችልን ሀገረ ሕይወት መንግስተ ሰማያት ጉዞ የጀመርን ሰዎች። አሁን የምንጓዝበት መንገድ አድካሚ መንገድ ነው። ሰውነታችንን የሚያዝል፣ የሚያሰለች፣ ተስፋ የሚያስቆርጥ መንገድ ነው። በዚህ ውስጥ ግን በጽናት እስከ መጨረሻው በር ድረስ መድረስ የሚቻለው ለእግዚአብሔር በመታዘዝ ነው። እግዚአብሔርን የሚታዘዝ ሕይወት ካለን ወገኖቼ፣ የእግዚአብሔር ልጆች፣ የቱንም ያህል በእኛ ሐሳብ መንግስተ ሰማያት ሩቅ ናት ብለን ብናስብ፣ ከሰማይ በላይ ናት ብለን ብንናገር፣ እነሆ እግዚአብሔርን የሚታዘዝ ሕይወት ካለን ግን በመካከላችን ናት የእግዚአብሔር መንግስት። ክብር ምስጋና ለእርሱ። መካከላችን ናት። ርቀቱን ማስፈራን ይሆናል እና ጳውሎስ ልክ ለእስራኤል እንደተናገረው ምድረ ርስትን ሊወርሱ ያልቻሉበት ምክንያት አለመታዘዛቸው ነው። እነዚያ ሁለት ሰዎችና የተቀሩት በበረሃው የተወለዱት ሰዎች ምድረ ርስት ለመግባት የቻሉበት ምክንያት ደግሞ መታዘዛቸው ነው በማለት የመታዘዝን በረከት ይነግረናል። በቅዳሴው ላይ የተነበበውን ታሪክ የሚያስተምረን ይህንን ነው። በዮሐንስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ ያለውን ቃል አነባለሁ። ዮሐንስ ወንጌል ምዕራፍ 21። ከዚህ በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እንዲህም ተገለጠ። ስምዖን ጴጥሮስና ዲዲሞስ የሚባለው ቶማስ፣ ከገሊላ ቃና የሆነ ናትናኤልም፣ የዘብዴዎስም ልጆች ከደቀ መዛሙርቱ ሌሎች ሁለት በአንድነት ነበሩ። ስምዖን ጴጥሮስ ዓሣ ላጠምድ እሄዳለሁ አላቸው። አንዳንድ ጊዜ ወገኖቼ፣ የእግዚአብሔር ልጆች፣ አንድ ጥያቄ ልጠይቃችሁ። ቅዱስ አምላካችን እግዚአብሔር ኢየሱስ ክርስቶስ ስምዖን ጴጥሮስን ለሐዋርያነት ሳይመርጠው በፊት የስምዖን ጴጥሮስ የዕለት ተዕለት ስራው ምን ነበረ? ምን ነበረ ግብሩ? ምን ነበር ስራው? እንዴት ነው? ምን ነበር ስራው? አንድ ላይ በሉ እንጂ ምንድን ነው? አሳ ማጥመድ ነበር ስራው። አሁን ይሄንን ስራውን ትቶ 3 ዓመት ከ6 ወር ተምሮ ተመርቆ ወደ ዓለም ከተላከ በኋላ እንደገና ለምንድን ነው ልቡ ወደ ቀደመው ስራው ያዘነበለው? አንዳንድ ጊዜ ወደ እግዚአብሔር ከመጠራታችን አስቀድሞ የነበረን ሕይወት በእግዚአብሔር ቤት ውስጥ ቁጭ ብለን እንኳን አይተወንም። ዳግመኛ ወደ ነበርንበት መንገድ ይመልሰናል። ዓለም ወደ ራሷ ሐሳብና ፈቃድ ትስበናል። እዚህ ከመምጣታችን በፊት እያንዳንዳችን በየግል ሕይወታችን ልዩ ልዩ ሕይወትና ልዩ ልዩ ስራ ነበር። ወደ እግዚአብሔር ቤት ከመጠራታችን የቅድስና ኑሮ በአምላካችን በኢየሱስ ክርስቶስ መኖር ከመጀመራችን አስቀድሞ እያንዳንዳችን እግዚአብሔር ደስ የማይሰኝበትና ክብሩ የማይገለጥበት የበደል ሕይወት ነበር። ዛሬም ያ ሕይወት የሞተ እንዳይመስለን ወገኖቼ፣ እግዚአብሔር ዛሬም በእኛ ውስጥ ዳግመኛ ሕይወት ለመዝራት ይታገለናል።
ከተቀመጥንበት የክብር ስፍራ ሊያወርደን፣ ከተቀበልነው ጸጋ ሊያዋርደን ዛሬም የቀደመው ሕይወት የሚታገለን ብዙዎች አይደለም። ያሳለፍነው ታሪካችን ዳግመኛ የሚሟገተን ብዙዎቻችን ነን። ጴጥሮስን የገጠመው ያ ነገር ነበር። ያ የአሳ ማጥመድ ሕይወት ተመልከቱ። ከሐዋርያነት ክብር፣ ከሊቀ ሐዋርያነት ማዕረግ፣ ብዙዎችን በጥላው ለመፈወስ ከሚችልበት ጸጋ፣ በቃሉ ትምህርት የዓለምን ኃጢአት ለማስወገድ ከሚችልበት መንፈሳዊ በረከት አሳ ወደ ማጥመድ ልቡ አዘነበለ። በጣም የተራራቁ ነገሮች ናቸው። የእግዚአብሔር ስጦታ እዚህ ጋር ሌላ ነው፣ የጴጥሮስ ልብ ደግሞ ሌላ ነው። ግን የትኛውም ስፍራ ላይ ብንሆን የወደደንና ያከበረን አምላካችን እግዚአብሔር አይተወን። ጴጥሮስ ተነሳ፣ እኔ አሳ ላጠምድ እሄዳለሁ አለ። ያን ጊዜ ምክንያቱም ክርስቶስ ከነሱ በሞተ ስጋ ተለይቷል። ሰውን አካሉ በመቃብር እንዳለ ነው የሚያውቁ። የትንሣኤውን ብስራት ሰምተዋል፣ ግን ልባቸው እርግጠኛ አልነበረም። ስለዚህ ምን አሉ የተቀሩትም? አሳ ላጠምድ እሄዳለሁ አላቸው። እነርሱም እኛም ካንተ ጋር እንመጣለን አሉት። በቃ እኛስ ምን እንጠብቃለን እዚህ? እኛም ካንተ ጋር እንግዲህ እንሄዳለን፣ አሳ ወደ ማጥመድ እንሰማራለን አሉ። በዚህ ሰዓት አሳ ለማጥመድ ሄዱ። በታንኳ ውስጥም ገቡ። በዚያ አሳ የማጥመድ ስራቸውን ጀመሩ። ገና ከሄዱባት ሰዓት ጀምሮ መረባቸውን ወደ ተለያየ ስፍራ ላይ ወረወሩ። ይወረውራሉ። የሚወረውሩት መረብ ግን ከባህር ውስጥ የሚይዝላቸው አንድም አሳ አልነበረም። የወረወሯትን መረብ ባዶዋን ይስባሉ። እንደገና መርከባቸውን ወደ ሌላ አቅጣጫ ይነዳሉ። በዚያም መረባቸውን ይወረውራሉ። እንዲህ እያሉ ሌሊቱን ሙሉ ደከሙ። መረባቸው አሳ አልነበረውም። እግዚአብሔር ይሄን ከመሰለ ድካም ይጠብቀን ወገኖች። ሌሊቱን ሙሉ መድከም፣ ያለምንም ውጤት ያለምንም ትርፍ መድከም። ሁልጊዜ ኑሯችን እግዚአብሔር ከሌለበት እንደዚህ ነው። እግዚአብሔር የሌለበት አይነት አኗኗር ካለን ወገኖቼ፣ እግዚአብሔር ልጆች የቱንም ያህል ብንደክም፣ ብንሮጥ፣ ብንወጣ፣ ብንወርድ ኑሯችን በበረከት የተሞላ አይሆንም። ሁሌ ጉድለት ይሰማናል። እነ ቅዱስ ጴጥሮስን የገጠማቸው ያ ነበር። አለቀ፣ ሌሊቱ ተፈጸመ። እንደገና ሁለተኛ ቀን በዚያ ድካም ሊደገም ቀኑ ሌሊቱ መንጋት ጀመረ። ያን ጊዜ በደከመና በዛለ ሕይወታቸው መርከባቸው ላይ ቁጭ ብለው በትካዜ ዓለም ውስጥ ሆነው አንድ ድምፅ ሰሙ። ሌሊቱን ሙሉ አሳ ስትፈልጉ በዚህ ኖራችኋልን? የእግዚአብሔር ቃል ምን እንደሚልን በነጋም ጊዜ ይላል። እንግዲህ ቀን የሄዱ ሰዎች ቀኑን ጨርሰው ሌሊቱን ደግመው ከሚወረውሩት መረብ አንዳች አሳ ያልያዙን ሰዎች በመርከባቸው ዝለውና ደክመው ተስፋ ቆርጠው ምን ይሻለናል እያሉ እየተወያዩ ያሉ ሰዎች እንዲህ የሚል ድምፅ ሰሙ። በነጋውም ጊዜ ኢየሱስ በባህር ዳር ቆመ። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። ኢየሱስም ልጆቼ ሆይ አንዳች የሚበላ አላችሁን አላቸው። ምክንያቱም ጥያቄው ዓላማ ነበረው። ክርስቶስ ምንም እንደሌላቸው ያውቃል አያውቅም? አዎ፣ ግን ጠየቃቸው። ምክንያቱም ኋላ ከጥያቄው የምንረዳው ነገር አለ። ያን ጊዜ አላቸው የለንም ብለው መለሱ። እርሱም መረቡን አለ። ተመልከቱ፣ እነሱ በቃ ተስፋ ቆርጠው መረባቸው ባዶ ነው፣ ከእንግዲህ በኋላ አሳ የለም ብለው ተናግረው ባሉበት ሰዓት በሉ መረባችሁን በስተቀኝ በኩል ጣሉ። የትምህርታችን ርዕስ ምንድን ነው? ምንድን ነው? የመታዘዝ በረከት። አሁን እግዚአብሔርን መታዘዝ ሊጀምር ነው። እስከዚህ ሰዓት ድረስ የነ ቅዱስ ጴጥሮስ ሐሳብ ብቻውን ትርፍ አልነበረውም። እስከዚህ ሰዓት ድረስ የነ ቅዱስ ጴጥሮስ ብልሃት ለኑሯቸው መፍትሄ አላስገኘላቸውም። አሁን ግን በነ ቅዱስ ጴጥሮስ ድካም እግዚአብሔር ገባ። ክብር ምስጋና ለእርሱ ይሁን። ያን ጊዜ ጌታ ምን አለ? በሉ መረባቸውን በስተቀኝ በኩል ጣሉ። በውኑ እነ ቅዱስ ጴጥሮስ መረባቸውን ያልጣሉበት ስፍራ ነበርን? ነበረ ወይ?
አልነበረም። የጴጥሮስ መረብ ያልወደቀበት ስፍራ አልነበረም። ግን ያ የተወረወረ መረብ አንድም ዓሣ አልያዘም። ምክንያቱም ጴጥሮስ ብቻውን ስለነበረ። አሁን ግን መድኃኔዓለም ኢየሱስ ክርስቶስ የድንግል ማርያም ልጅ እኛን በሞቱ ያከበረን፣ ከነበረብን እርግማን ነፃ ያወጣን፣ የእኛን ሕማምና ግርፋት ተቀብሎ እኛን የፈወሰ ከቁስላችንን ያዳነን አምላካችን ኢየሱስ ክርስቶስ ግን በል መረብህን በስተቀኝ በኩል ጣል አለ። እኔ ብሆን እከራከራለሁ። ምን ትቀልዳለህ? 100 ጊዜ ይሆናል በቀኝ ወረወርኩት ነው የምለው። አይደለም ወገኖች ክርስቲያኖች፣ ስንቴ እንዲህ ብለን እግዚአብሔር የሰጠንን ስጦታ አጥተናል። እንዲህ አድርጉ ሲለን መታዘዝ አቅቶን በሚያዘን ነገር ተጠራጣሪው ልባችን በእግዚአብሔር ቃል ላይ እምነት እንዳይኖረን አድርጎን ስንቶቻችንን ባዶ አስቀርቶናል ወገኖች። በልጣል በቀኝ በኩል ወርውር አለው እግዚአብሔር። ያን ጊዜ ጴጥሮስ አልተጠራጠረም። ምን አለ? ግን ጌታ እንደሆነ አላወቁ። እዚህ ድረስ ጌታ እንደሆነ አላወቁ። እርቃኑን ነበረ፣ ራቁቱን ነበረ። ጌታ እንደሆነ ስላላወቀም ራቁትነቱም አላስፈራውም። ግን ትእዛዙን ፈጸመ። ቅዱስ ጴጥሮስም መረቡን በታንኳይቱ በስተቀኝ ጣሉ፣ ታገኙማላችሁ አላቸው። ሌሊቱን ሁሉ ደከምን፣ ምንም አላገኘንም። የለም በትእዛዝ ግን እንጥላለን። ስለዚህም ጣሉት። በዚያን ጊዜ ከዓሣው ብዛት የተነሳ ሊጎቱት አቃታቸው ይላል። እግዚአብሔር ሲሰጥ ይገርማል። ምንም የለም እኮ እሱ ተናግሯል። ጌታ ሆይ ሌሊቱን ሙሉ ወርውረናል፣ ምንም አላገኘንም፣ ግን ስለ ቃልህ መረቡን እንጥላለን አሉ። ስለ ቃሉ መረቡን ጣሉ። ያን ጊዜ ያ እንደ ቀላል ሲጎተት የነበረ መረብ አሁን መጎተት አቃተው። ለምን ወገኖች? የእግዚአብሔር በረከት በመታዘዙ ስለነበረ በዚያ በታዘዙት ትእዛዝ ውስጥ እግዚአብሔር መረባቸውን በአሳ ስለሞላላቸው ያኔ መጎተት አቃታቸው፣ ደከማቸው። ቀደም ብለው የደከሙት በማጣት ነበር። አሁን ግን በሸክም ደከሙ ወገኖች፣ በእግዚአብሔር ስጦታ ደከሙ፣ ጎትተውም አወጡ። ያን ጊዜ ምን አለ ቅዱስ ጴጥሮስ? ጌታ እኮ ነው። መረባችን ሲሞላ ማን ነው የምንለው? እኔና እናንተ አይ አቶ ከሌ እኮ ስለረዳኝ ነው የምንለው አይደል? ገንዘቤ እውቀቴ ነው የምንለው። ጌታ እኮ ነው ወገኖች፣ ጌታ እኮ ነው ማለት ያስፈልጋል። ምንድነው የምንለው? ሲሳካልን ምንድነው የምንለው? 10 ዓመት ሙሉ ያስለቀሰን የኑሯችን ጉዳይ መፍትሄ ሲያገኝ ምንድነው የምንለው? የተከዝንባቸው ያለቀስንባቸው እግዚአብሔር እንዲረዳን የጮህንባቸው የኑሯችን ጉዳዮች ሲሟሉልን ምንድነው የምንለው? ገንዘቤ እኮ ነው፣ እከሌ እኮ ነው አይደለም የምንለው እኛ ጌታ እኮ ነው ማለት ያስፈልጋል። ምክንያቱም ያለ እሱ የሚከናወን ምንም ነገር የለም። ያ ምስክርነት ዛሬ ለእኔና ለእናንተም ለሕይወታችን አስፈላጊ ነው። ዛሬ አምላካችን እግዚአብሔር እኔና እናንተንም ያዘናል። የእሱን የመታዘዝ በረከት መቀበል እንችል ዘንድ ለእግዚአብሔር የሚታዘዝ የሚገዛ ሕይወት ያስፈልገናል። ዛሬ የምንመለከተው ነገር ሁሉ የጥፋት ነገር ነው፣ የስህተት ነገር ነው። ብዙዎች እየተወናበዱ ያሉበት ነገር ነው። በተለይ ወገኖቼ ክርስቲያኖች፣ ዓለማችን በመረጋጋት መንፈስ የምትኖረው በውስጧ እግዚአብሔርን የሚያመልክ ሰው ስላላት። ክርስትና የዓለም ሚዛን ነው። ክርስትና ከሌለ ዓለም ትርጉም የላትም። ለዚህ ነው ጌታ ሲያስተምር ምን አለ? እናንተ የዓለም ጨው ናችሁ አለ ሐዋርያት። ምክንያቱም አልጫ አልጫ የሚለውን ዓለም በመንፈሳዊ ትምህርታቸው ጨውነት እንዲያጣፍጡ ስለተላኩ ያ ትምህርት ዛሬ ከዓለም እንዲወጣና ዓለም መልሳ አልጫ አልጫ እንድትል ጥረት እየተደረገ ያለበት ጊዜ ወገኖቼ እግዚአብሔር ልጅ። ስለዚህ አሁን በዚህ ዘመን ብዙ አስቸጋሪ ሁኔታዎች እየታዩ ባሉበት ዘመን በእምነታችን ጸንተን የእምነትን ዋጋ ለመቀበል እንችል ዘንድ እግዚአብሔርን የሚታዘዝ ሕይወት ያስፈልገናል። የቱንም ያህል ብንደክም እሱ ሲናገር ድካም ሁሉ ይቀራል። እርግጠኛ ነኝ እያንዳንዳችን በግል ሕይወታችን ብዙ የምንደክምባቸው የኑሯችን ጉዳዮች አሉ። በጣም የምንደክምባቸው፣ ብዙ የምንጥርባቸው፣ እስካሁን ድረስ ግን የድካማችንን መልስ ያላገኝንባቸው ብዙ ጉዳዮች አሉ። አሁን የሚያስፈልገን አንድ ነገር ነው ወገኖቼ፣ የእግዚአብሔር ልጆች፣ ልክ እንደነ ቅዱስ ጴጥሮስ ከችግራችን በስተቀኝ ቆሞ የሚናገረንን አምላካችንን እግዚአብሔርን መስማትና በሱ ትእዛዝ አማካኝነት ኑሯችን ሲስተካከልና ሲሳካ ጌታ እኮ ነው የሚል ምስክርነት መስጠት። ያን ጊዜ የእግዚአብሔርን በረከት እንቀበላለን። እንግዲህ አምላካችን እግዚአብሔር እሱን በመታዘዝ የሚገኘውን በረከት ለመቀበል ያስችለን ዘንድ ይርዳን። ከመጀመሪያው ሰው ጀምሮ እስከ መጨረሻው ድረስ ያለውን የመጽሐፍ ቅዱስ ታሪክ ስንመለከት የሰውን ልጆች ሕይወት የሚቀይረው እግዚአብሔርን መታዘዝ። እግዚአብሔርን የምትታዘዝ ነፍስ ሁልጊዜ ትባረካለች፣ ሁልጊዜ ትቀደሳለች፣ ሁልጊዜ። ለዚህ ነው ጌታ የሚገርማችሁ ክርስቶስ አምላካችን በድንግል ማርያም ሥጋ ተገልጦ የምድር መካከል በምትሆን በቀራንዮ ስለኛ መስዋዕት ሆኖ እስኪሰጥ ድረስ የሰው ልጆች እንዲፈጽሙት የተሰጣቸው ሕግ እጅግ ብዙ ነበር። 10 ሕግ አለ። እንደገና 570 ሕጎች በብሉይ ኪዳን ተሰጥተውታል። ሰው እነዚያን ሁሉ መፈጸም አለ። ምን ለመሆን? የመታዘዝን በረከት ለመቀበል። አሁን ግን ተቀይሯል። አዲሱ በክርስቶስ ኢየሱስ የተሰጠን ሕግ ግን ሁለት ሕግ ነው። ሁለት ሕግ። እነዚህን ሁለቱን ነገሮች የሚፈጽሙ ሁለት ነገሮች ለቁጥር እንኳን አያስቸግሩም፣ ቀላል ናቸው። እነዚህን ሁለቱን ነገሮች የሚፈጽም ነው የሚለው በመጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ራእየ ዮሐንስ ያለውን የእግዚአብሔርን ቃል እንደፈጸመ ይቆጠርለታል። ደስ አይልም? ቀላል አይደለም? ዛሬ እነዚህን ሁለት ትእዛዞች አንብቤ ትምህርቴን እጨርሳለሁ። እንግዲህ ሁለት ቃል ነው እሱ የሚናገረን። ይሄ በማቴዎስ ወንጌል ምዕራፍ 22 ቁጥር 30 ላይ ያለውን ቃል አነባለሁ። የማቴዎስ ወንጌል ምዕራፍ 22 ቁጥር 34 ምን አለ? ኢየሱስም እንዲህ አለ፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት። ይህ ስንተኛው ነው? አንድ። ልብ አድርጋችሁ አስተውሉ። ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ታላቂቱና ፊተኛይቱ ትእዛዝ፣ ሁለተኛይቱም ይላል ጌታ፣ ሶስተኛ አልጨምርም። ሁለተኛይቱ ትእዛዝ ይህች ናት። ሁለተኛይቱም ይህችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስ ውደድ የምትል ናት። ኦሪትና ነቢያት በእነዚህ በሁለት ትእዛዛት ጸኑ። መጽሐፍ ቅዱስ ተጠቀለሉ ይላል። ሌላው ነው የታርሟል። ጸኑ። ኦሪትና ነቢያት በእነዚህ ሁለት ትእዛዛት ጸኑ። ስለዚህ ወገኖቼ የእግዚአብሔር ልጆች የመታዘዝን በረከት ለመቀበል እኛ እግዚአብሔርን እንድንታዘዘው የተፈለግንበት ሁለት ትእዛዛት አንዱ እግዚአብሔርን በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ልብ መውደድ። ሁለተኛይቱ ይህችን የምትመስለው ምንድን ናት? ባልንጀራህን ውደድ። እግዚአብሔር እነዚህን ፈጽመን በረከት ለማግኘት ያብቃል።